ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ እንደ ሁል ጊዜው በ Super Thanks፣ በ super sticker ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በዚህኛው ፕሮግራማችን የምንመለከተው በእንግሊዝ ፕሪሚየር ሊግ አንድ ቀሪ ጨዋታ ዛሬ ምሽት 4:30 በጉዲሰን ፓርክ በሜርሲሳይድ ደርቢ ሊቨርፑል ከኤቨርተን ጋር የሚያደርጉት የፕሪሚየር ሊጉ ቀሪ ጨዋታ ዛሬ ምሽት ይደረጋል። በዚህ ጨዋታ ዙሪያ የተወሰኑ ነጥቦችን አንስተን ከጨዋታው በፊት አንዳንድ ቁጥራዊ መረጃዎችንና የጨዋታው ወቅታዊ መረጃዎችን እንዲሁም የተጫዋቾች የጉዳት ዜናን አካተን በዚህኛው ፕሮግራማችን እንመለከታለን። የአርኔ ስሎት ሊቨርፑል 19 ተከታታይ የሊግ ጨዋታ ባለመሸነፍ ጉዞ ወደ ጉዲሰን ፓርክ አሰልጣኙ ለመጀመሪያ ጊዜ የደርቢ ጨዋታቸውን ዛሬ ምሽት ያደርጋሉ። እንዲሁም ከአንድ ወር በፊት አሰልጣኝ ሼን ዳይክን ያሰናበተው ኤቨርተን በቀድሞ አሰልጣኝ ዴቪድ ሞይስ እየሰለጠነ በፕሪሚየር ሊጉ ውጤታማ አጀማመር በአሰልጣኙ ውስጥ ማሳየቱ ይታወሳል። የሁለቱም ቡድኖች ወቅታዊ form በአስደናቂ ሁኔታ እየተጓዘ ነው። የዛሬው ጨዋታ ደግሞ ለየት የሚያደርገው በየትኛውም አቋም በየትኛውም ብቃት ላይ ሁለቱም ቡድኖች ቢገኙም ዕለታዊ የፉክክር፣ የብቃት፣ የእያንዳንዱ እንቅስቃሴዎች አስተዋጽኦ የሚለየው የደርቢ ጨዋታ ነው። ሊቨርፑል በጥሩ form ላይ ሆኖ በመርሲሳይድ ነጥብ ሲጥል እንመለከታለን። ኤቨርተን በተሻለ form ላይ ሆኖ ግን በሊቨርፑል ደግሞ ሰፋ ባለ የግብ ልዩነት ሲሸነፍም እንመለከታለን እና ይሄ የደርቢ ጨዋታ ሁሌም በወቅታዊ ብቃት ሳይሆን በዕለታዊ ብቃትና በተሻለ የጨዋታ አቀራረብ ፍላጎት የሚወሰን ደርቢ ነው። በፕሪሚየር ሊጉም አስደናቂ ሪከርድ የተመዘገበበት፣ በታሪክ አጋጣሚ የሚነሱ ትላልቅ ሪከርዶች የሚስተዋሉበት ጨዋታ ነው። ይሄ ጨዋታ እንግዲህ ምሽት 4:30 ይደረጋል። የአርኔ ስሎት ሊቨርፑል ይህን ጨዋታ የሚያሸንፍ ከሆነ የነጥብ ልዩነቱን ከተከታዩ አርሴናል በ9 ነጥብ ያሰፋል። ይሄ ለአሰልጣኙ በተለይ በዚህም ወቅት ትልቅ አጋጣሚ ነው። ይህን ጨዋታስ እንደ ወትሮ እንደ ሌሎች ተጋጣሚዎች በተለይ ጠንካራ ፈታኝ ትላልቅ ክለቦችን ሲያገኙ የአርኔ ስሎት ሊቨርፑል የሚያሳየው character እና በጨዋታው በይበልጥ ውጤትን አትኩሮ በመምጣት በሁለቱም 45 የተለያየ game plan ይዞ በመቅረብ ከተጋጣሚ ሜዳ ጣፋጭ 3 ነጥብ ይዘው ሲመለሱ በተለይ በቅርብ ሳምንት እያስተዋልን ነው። የበርንማውዙ ጨዋታ ደግሞ በልዩነት የሚነሳ ነው እና እንዲህ አይነት የጨዋታ አቀራረብ ወይስ በተለየ መነሳሳት የመጀመሪያ የደርቢ ጨዋታቸውን ለቀጣይ የዋንጫ ጉዞ በይበልጥ እንዲያጠነክራቸው በተለየ ፍላጎት፣ በተለይ በርካታ ተጫዋቾች ካለፈው ሳምንት አንስቶ በእረፍት በማገገም እንዲሁም ጉዳት ላይ ያሉ ተጫዋቾች ወደ ሜዳ በመመለስ ጠንካራ ስብስብ ይዘው ነው ስሎት ወደ ጉዲሰን ፓርክ የሚጓዙት። ታዲያ ይህ ጨዋታ ምን አይነት መልክ ሊኖረው ይችላል? የተወሰኑ ነጥቦችን አንስተን እንወያያለን። በጉዳት መረጃ ስንጀምር የባለሜዳው ክለብ ኤቨርተን ባለፈው ሳምንት በኤፍኤ ካፕ እንግዲህ በበርንማውዝ በሜዳቸው ሲሸነፉ ቪታሊ ሚኪሌንኮን ዴቪድ ሞይስ አልተጠቀሙም። ይሄ የግራ እግር ተጫዋች ዩክሬናዊ ረጅም ጊዜ የምናውቀው በኤቨርተን በራፋኤል ቤኒቴስ ከፈረመበት ጊዜ አንስቶ በኤቨርተን የግራ fullback ቦታ ሲጫወት የምናውቀው ተጫዋች እንግዲህ ባለፈው ሳምንት አሰልጣኙ አልተጠቀሙበትም። በመጠነኛ ሕመም እንደሆነ ነው ሲጠቀስ የነበረው። ለዚህ ጨዋታ ይደርሳል ተብሎ ይጠበቃል። እንዲሁም በ deadline day በመጨረሻ ቀን የዝውውር መስኮት ሊጠናቀቅ ሰዓታት ሲቀሩት ኤቨርተኖች ያስፈረሙት ካርሎስ አልካራዝም ዛሬ ምናልባት የመጀመሪያ ጨዋታውን በጉዲሰን ፓርክ ያደርጋል ተብሎ በፕሪሚየር ሊግ ይጠበቃል። ነገር ግን እነ ፓተርሰን፣ ሼመስ ኮልማን፣ ማክኒል፣ ካልቨርት ሉዊ፣ አርማንዶ ብሮያ እና ኬርሚት ከዚህ ጨዋታ ውጪ ናቸው። እስካሁን ድረስ በኤቨርተን ቤት በጉዳት list ውስጥ የሚገኙ ተጫዋቾች ወደ ሜዳ የተመለሱ የሉም። ያለፈው ሳምንት ሚኪሌንኮን ብቻ ነው ዴቪድ ሞይስ በመጠነኛ ሕመም ሳይጠቀሙት የቀሩት። እንግዲህ በስሎት ሊቨርፑል ውስጥ ትልቅ በጎ የሚባለው ዜና የትሬንት አሌክሳንደር አርኖልድ መመለስ ነው። ከሁለት ጨዋታ በኋላ ነው እንግዲህ የተጫዋች ወደ ሜዳ የተመለሰው። በበርንማውስ ጨዋታ ጉዳት ካጋጠመው በኋላ ተጫዋቹ ለተከታታይ ጨዋታዎች ከቶተንሃም ጋር በካራባኦ ካፕ እንዲሁም ባለፈው እሁድ ከፕሌይማውዝ ጋር በኤፍኤ ካፕ በነበረው ጨዋታ አልተሰለፈም። በመጠነኛ ሕመም ምክንያት ይሄ ተጫዋች እንግዲህ ከተወሰኑ ቀናት በኋላ ወደ ሜዳ ይመለሳል። ምናልባት በቋሚነትም የመጀመር እድሉ ሰፊ ነው እየተባለ ነው የሚገኘው። ሊቨርፑል በዚህ ጨዋታ የማያገኘው ብቸኛና አንዱ ተጫዋች ጄ ጎሜዝ ነው። 11ኛ ደቂቃ ከፕሌይማውዝ ጋር በነበረው ጨዋታ ህመም አጋጥሞት ተጫዋቹ መውጣቱ ይታወሳል። ነገር ግን ጉዳቱ የዛን ያክል ጠንካራ ባይሆንም ከዚህ ጨዋታ ውጪ እንደሆነ አርኔ ስሎት አረጋግጧል። የቀሩ ተጫዋቾች በሙሉ ጤንነት ወደ ጉዲሰን ፓርክ ይጓዛሉ ማለት ነው። ምናልባት አጠራጣሪ የነበረው የኮርቲስ ጆንስ፣ በተለይ አሰልጣኙ ከኤፍኤ ካፕ ጨዋታ በኋላ ጆንስን ያልተጠቀምነው መጠነኛ ህመም ስላለበት ነው የሚል አስተያየት ሰጥተው ነበር እና ከዚህም ጋር በተያያዘ ጆንስ ካጋጠመው መጠነኛ ህመም አገግሞ እሱም በሙሉ ጤንነት ላይ እንደሚገኝ አሰልጣኙ አያይዘው ጠቅሰዋል። ለአማራጭ የሚከብድ ጥራት ያለውን ስብስብ ጉዲሰን ፓርክ ይዘው ይጓዛሉ። ነገር ግን በተጠናቀቀው የውድድር ዓመት የየርገን ክሎፕ የመጨረሻ የደርቢ ጨዋታ እዚህ ስቴዲየም ላይ ነበር እና ሊቨርፑል አስከፊ ሽንፈት ነው ያስተናገደው በወቅቱ። በተለይ በዕለቱ የነበረው የኤቨርተን ደጋፊዎች ዝማሬ፣ የሊቨርፑል ተጫዋቾች አባካኝ መሆን የርገን ክሎፕን በእጅጉ ያበሳጨ ጨዋታ ነበር እና ከጨዋታው በኋላ ለመጀመሪያ ጊዜ በሊቨርፑል ቤት ተጫዋቾቹን ወቅሰው የተቹበት ጨዋታ ነው። ለመጀመሪያም ለመጨረሻም ጊዜ። ከዛም በኋላ ተጫዋቾችን አልተቹም። ከዛ በፊትም ተጫዋቾችን ተችተው አያውቁም እና አባካኝ ነበርን፣ ይሄ ደግሞ ዋጋ አስከፍሎናል። በተለይ ተጫዋቾቼ እንደ ቀድሞ በደርቢ ጨዋታ የነበራቸው ንቃት የወረደ ነው፣ ለዛ ነው ዋጋ የከፈልነው የሚል አስተያየት ሰጥተው ነበር እና የርገን ክሎፕ የመጨረሻ ደርቢያቸው በሽንፈት ነው የተጠናቀቀው። እኚህ አሰልጣኝ ግን ሊቨርፑልን በደርቢ ጨዋታ ፍጹም የበላይነት ይዞ እንዲቆይ ያስቻሉ ትላልቅ ሪከርዶችን ያስመዘገቡበት፣ በተለይ ሊቨርፑል የሊጉን ዋንጫ ሲያሳካ በጉዲሰን ፓርክ እንዲሁም በአንፊልድ የተለየ ድል አስመዝግቦ ነው ዋንጫውን ማንሳት የቻለው እና እንዲህ አይነት አጋጣሚዎች ሊኖሩ ይችላሉ። በተለይ ደግሞ ሊቨርፑል በጉዲሰን ፓርክ በተደጋጋሚ የሚያጋጥመው ተመሳሳይ ችግር አለ። በጨዋታው የኤቨርተን ተጫዋቾች more aggressive የሆኑና የሊቨርፑል ተጫዋቾች ላይ በሚያደርሱት ጉዳት ረጅም ጊዜ ተጫዋቾች ከሜዳ ይርቃሉ። የጉዲሰን ፓርክ ጨዋታ ለሊቨርፑል በተለየ ትኩረት የሚሰጠው aggressive የሆነ ቡድን በየውድድር ዓመቱ ሊቨርፑል ስለሚገጥም፣ በኤቨርተን በኩል ያሉ ስብስቦች በየውድድር ዓመቱ የሚሻሻሉት አካል ብቃትን ባተኮረ መልኩ ነው። የአሰልጣኞችም አስተሳሰብ ከዛ ጋር ተያያዥ የሆነ ስለነበር በብዛት ሊቨርፑል እዚህ ስቴዲየም ላይ ሲመጣ በጉዳት በታጀበ መልኩ ነው ጨዋታው የሚጠናቀቀው። ለምሳሌ በተጠናቀቀው የውድድር ዓመት ትሬንት 72ኛ ደቂቃ ላይ የባት ጉዳት አጋጥሞት ተቀይሮ ወጥቶ ነበር። ሁለት ሶስት ጨዋታ አምልጦት ነው በድጋሚ በፉልሃም ጨዋታ ተመልሶ ወደ ሜዳ መምጣት የቻለው። ከዚህ ስቴዲየም የምናስታውሰው አጋጣሚ አንደኛው የቨርጂል ቫንዳይክ ነው። ከባዱ ጉዳት በፒክፎርድ የደረሰበት ወቅት ወደ ACL ጉዳት ተቀይሮ የጉልበት ጉዳት፣ ጠንካራ ጉዳት አጋጥሞ ተጫዋቹ ለ9 ወራት ከሜዳ የራቀበት፣ በዛው ጨዋታ በተመሳሳይ ቲያጎ አልካንትራ ቁርጭምጭሚቱ ላይ በሪቻርልሰን ከባድ ጉዳት አጋጥሞት ለ3 ወር ከሜዳ የራቀበት፣ እንዲሁም ሮቤርቶ ፈርሚኒዮ የክንድ ጉዳት አጋጥሞት ለ4 ሳምንት የራቀበት፣ በአንድ ጨዋታ ነው እነዚህ ሁሉ ተጫዋቾች የተጎዱትና የማይረሱ አጋጣሚዎች ናቸው። በዚህም እንግዲህ የሊቨርፑል ተጫዋቾች ለዛሬው ጨዋታ በተለየ ሁኔታ ይዘጋጃሉ ተብሎ ይጠበቃል። ምክንያቱም የስሎት ሊቨርፑል ካለፉት ጊዜያት ከየርገን ክሎፕ ሊቨርፑል ለየት የሚያደርገው ቡድኑ ተመሳሳይ አቀራረብ በተለይ የ physical ጨዋታዎች ላይ ተመጣጣኝ የሆነ የአካል ብቃት ጨዋታን ማድረግ ይችላል፣ ከ intensity ውጪ ማለት ነው፣ ከኳስ ጋር ባለው ግንኙነት። ለዚህ ደግሞ የቫንዳይክ እና የኩናቴ በ high line አማካዩን መርዳትና ቡድኑን more aggressive እንዲሆን የሚያግዙበት መንገድ ፍጹም የተለየ የዘንድሮ የውድድር ዓመት አዲሱ ታክቲክ ነው። በዚህም በኩል እንግዲህ የራያን ግራቨንበርግ 6 ቁጥር ቦታ መጫወት ጨዋታን control አድርጎ ሊቨርፑል በራሱ ቅርጽ ለማሸነፍ የሚጓዝበት መንገድ በአብዛኛው አዋጭ ሆኗል። በተለይ በተጠናቀቀው የውድድር ዓመት እዚህ position ላይ የርገን ክሎፕ አብዛኛውን ጨዋታ ያደረጉት በአሌክሲስ ማካሊስተር ነው። ይህን ደግሞ ቡድኑን በመልሶ ማጥቃት በይበልጥ ያጋልጥ ነበር። ቡድኑ ተጋላጭ ሆኖ በርካታ ግቦችን ያስተናግዳል። Clean sheet ኦችን ለማስመዝገብ በተለይ ለተከታታይ 14 ጨዋታዎች በየርገን ክሎፕ ውስጥ ሊቨርፑል ተከታታይ ግብ አስተናግዶ አያውቅም። ከነዚህ 14 ጨዋታዎች ደግሞ 11ዱን ግብ ያስተናገደው ከረፍት በፊት ነው። የመከላከል ጥንካሬን አጥቶ የነበረበት አንደኛው የሊቨርፑል የተጠናቀቀው የውድድር ዓመት የአማካዩ ስፍራ በ6 ቁጥር ቦታ አሌክሲስ ማካሊስተርን በአብዛኛው ጨዋታ መጠቀማቸው ነው። ነገር ግን በዘንድሮ የውድድር ዓመት ማካሊስተርና ግራቨንበርግ በ double pivot shift እያደረጉ በልዩ ቅንጅት የሚያደርጉት ጥምረት ፍጹም አስደናቂ ሆኖ በሊቨርፑል ውጤታማ ጉዞ ላይ የእነዚህ ሁለት ተጫዋቾች ጥምረት በተለየ ይነሳል። የሶቦዝላይ እና የጆንስ ደግሞ በ rotation እንደ ተጋጣሚው እነዚህን ተጫዋቾች እየቀያየሩ ስሎት የሚጠቀሙበት መንገድ ደግሞ በማጥቃቱ በኩል በበጎ የሚነሳ፣ በይበልጥ ደግሞ ያለፉት ጊዜያት ሊቨርፑል በርካታ ግቦችን ሲያስቆጥር የሶቦዝላይ ሜዳ ውስጥ መኖር የፈጠራ አቅሙን ከፍ አድርጎ ጨዋታ ቀያሪም በጨዋታውም የተጫዋቹ ቴክኒክ የተለየ ሆኖ ሲታይ ነበር። ይህን እንግዲህ በወሳኝ ጨዋታ ሶቦዝላይ የሚደግም ከሆነ ዛሬ ምሽት እንግዲህ የምናየው ነው የሚሆነው። በተጠናቀቀው የውድድር ዓመት ሊቨርፑል እዚህ ሜዳ ላይ ሲሸነፍ ዶሚኒክ ሶቦስላይ አልነበረም። በተመሳሳይ ዲዮጎ ዦታ አልነበረም እዚህ ስቴዲየም ላይ። የሊቨርፑል አማራጭ ውስን ነው። ነገር ግን ክሎፕ በተለየ ፍላጎት ነበር ወደ ጨዋታው የተጓዙት። መልቀቃቸው ከተሰማ በኋላ ወይም በውድድር ዓመቱ መጨረሻ እንደሚለቁ ይፋ ካደረጉ ከስድስት ጨዋታዎች በኋላ ነው ጉዲሰን ፓርክ መድረስ የቻሉት። በጉዲሰን ፓርክ ጨዋታ ግን አንድ የማይረሳ አጋጣሚ አለ። መሐመድ ሳላና ዳርዊን ኑኔዝ በአንድ ጨዋታ በፕሪሚየር ሊግ ሪከርድ ስምንት ትላልቅ እድሎችን አግኝተው ኢላማውን በጠበቀ ሙከራ ሳያስቆጥሩ የወጡበት ነው። ስምንት፣ ከረፍት በፊት አምስት፣ ከረፍት በኋላ ሶስት። እነዚህን ተጫዋቾች የሊቨርፑል ደጋፊዎች በተጠናቀቀው የውድድር ዓመት በተለይ ዳርዊን ኑኔዝ ላይ በቀጥታ ጠንካራ ጠንካራ ትችቶች ያስተናገደበት ወቅት ነበር። ከዚህም በኋላ ነው እንግዲህ ኑኔዝ መጠነኛ ጉዳት አጋጠመው፣ ፍጻሜውንም አለፈው። በርካታ ጨዋታዎች ተጫዋቹ ለሊቨርፑል ማገልገል አልቻለም እና በመጥፎ የሚታወስ የተጠናቀቀው የውድድር ዓመት ትውስታ ነው ሊቨርፑል በዚህ ሜዳ ያሳለፈው። ነገር ግን ኤቨርተን በተከታታይ ለሁለት ጨዋታዎች በሜዳው በፕሪሚየር ሊግ ሊቨርፑልን ካሸነፈ ረዘም ያለ ጊዜ ነው። በ1985 ነው ለመጨረሻ ጊዜ ቡድኑ በተከታታይ ጨዋታ ሊቨርፑልን ማሸነፍ የቻለው በሜዳው። ይሄም ደግሞ ክለቡ በተጠናቀቀው የውድድር ዓመት ሊቨርፑልን በጉዲሰን ፓርክ ሲያሸንፍ ከ13 ጨዋታ በኋላ፣ ከ13ቱ ጨዋታዎች ውስጥ ዘጠኙን ተሸንፏል፣ በሶስቱ አቻ ወጥቷል። 13ኛውን ጨዋታ ነው ማሸነፍ የቻለው። ለመጨረሻ ጊዜ ኤቨርተን ሊቨርፑልን ሲያሸንፍ October 2010 ነው፣ ራፋኤል ቤኒቴዝ እያሉ ማለት ነው። እና ሊቨርፑል ጠንካራ ሪከርድ ነው ያለው በጉዲሰን ፓርክም በአንፊልድም። በአንፊልድ የማይረሳ አጋጣሚ የሊቨርፑል ዋናው ቡድን ተጫዋቾች በሌሉበት ኦዛን ካባክ እና ፊሊፕስ መሰለኝ የመሀል ተከላካይ ሆነው በገልፊ ሲጉርድሰን ፍጹም ቅጣት ምት ሪቻርልሰን አንድ አስቆጥሮ ሊቨርፑል ከረፍት በፊት በጂኒ ዋይናልደም ግብ መሰለኝ 2-1 የተሸነፉበት፣ ከ23 ዓመት በኋላ ሊቨርፑል አንፊልድ ላይ የተሸነፈው በዛም ወቅት ያ ለመጨረሻ ጊዜ በአንፊልድ የነበረ ሽንፈት ነው። በጉዲሰን ፓርክ ከ13 ጨዋታዎች በኋላ ነው ሊቨርፑል አምና እንኳን የተሸነፈው። ተከታታይ ጊዜ ደግሞ በታሪኩ ካሸነፈ ረጅም ጊዜ ሆኖታል። ለመጨረሻ ጊዜ 1985 ላይ ነው ይሄ የከተማው ባላንጣ ሊቨርፑልን ማሸነፍ የቻለው እና ይሄ የተለየ ሪከርድ ነው። ባለፉት ጨዋታዎች ግን እነዚህ ቡድኖች ከአቻ ውጤት ውጪ ሲለያዩ ውጤቱ የተመዘገበው በሶስት ጨዋታዎች 2-0 ነው። የተጠናቀቀው የውድድር ዓመት ሊቨርፑል በአንፊልድ ሁለት በመሐመድ ሳላ ግቦች በጊዜ 8:30 በተደረገ ጨዋታ፣ ከ international break መልስ የተደረገ ጨዋታ፣ እንዲሁም የርገን ክሎፕ ከፍተኛ ትችት በቴሌቪዥን ስርጭት ምክንያት ከባድ አቤቱታ ያቀረቡበት ወቅት ነው። ከየትኛውም የእንግሊዝ ክለብ ተጫዋቾች በላይ የእኔ ተጫዋቾች ረጅም ኪሎ ሜትር ተጉዞ ነው የሚመጡት። አብዛኛው ተጫዋች ሐሙስ ምሽት ነው የሚደርሱት። የአንድ ቀን የ recovery time ነው ያላቸው። እነዚህን ተጫዋቾች ደግሞ በጊዜ ለቅዳሜ 8:30 ጨዋታ ማዘጋጀት በጣም ፈታኝ ነው ብለው የሊጉን የቴሌቪዥን አስተላላፊ company ዎችን ተችተው በሰጡበት ጋዜጣዊ መግለጫ እነ መሐመድ ሳላህ ከአፍሪካ ዋንጫ፣ እነ ዳርዊን ኑኔዝ፣ አሌክሲስ ማካሊስተር፣ ሉዊስ ዲያዝ፣ አሊሰን፣ አብዛኛው የላቲን አሜሪካ ተጫዋቾች እንዲሁም በአፍሪካ ዋንጫ እነ መሐመድ ሳላህ በተሳተፉበት ወቅት ነው ሊቨርፑል በጨዋታው እንደ ቀድሞ ፍጹም የበላይነት ሳይወስድ ነገር ግን ብዙ ሙከራ ሳያስተናግድ የተወሰኑ ሙከራዎችን አድርጎ 2-0 በሳላ ከረፍት በፊትና ከረፍት በኋላ፣ no፣ ከረፍት በኋላ ባስቆጠራቸው ሁለት ግቦች በፍጹም ቅጣት ምትና በመጨረሻ ደቂቃ በመልሶ ማጥቃት ከዳርዊን ኑኔዝ minus የተደረገለትን ኳስ አስቆጥሮ 2-0 ማሸነፍ የቻለው። እና እነዚህ ሁለት ቡድኖች በእርስ በርስ ግንኙነት በአቻ ውጤት ካልተጠናቀቀ ያለፉትን ሶስት ጨዋታዎች የተጠናቀቀው ውጤት 2-0፣ 2-0። ስለዚህ አንዱ ቡድን clean sheet ይጠብቃል ማለት ነው። በዘንድሮ የውድድር ዓመት ደግሞ በፕሪሚየር ሊጉ በርካታ clean sheet የጠበቀ ክለብ ሊቨርፑል ነው። አነስተኛ ግብ ያስተናገደው ክለብ ሊቨርፑል ነው። በሊጉ በርካታ ጨዋታዎችን ያሸነፈ ብቸኛው ክለብ እንዲሁም በርካታ ግብ ያስቆጠረ ብቸኛው ክለብ ሊቨርፑል ነው። ሁሉም ጥንካሬዎች በሊቨርፑል በኩል ነው ያሉት። ስለዚህ የጉዲሰን ፓርኩ ጨዋታ ሌላ ትኩረት የሚስብ ቁጥራዊ መረጃ ነው ማለት ነው። እንግዲህ ኤቨርተኖች ከ2023 December ወር በኋላ ለመጀመሪያ ጊዜ ነው ለአራት ተከታታይ ድል ዛሬ ምሽት የሚያደርጉት። ያለፉትን ሶስት ጨዋታ ብራይተን፣ ቶትናምን፣ ሌስተርን በማሸነፍ በጠንካራ አጀማመር ነው በዴቪድ ሞይስ ውስጥ መሰልጠን ከጀመሩበት ጊዜ አንስቶ ድል ማስመዝገብ የቻሉት። ነገር ግን ያለፈው ሳምንት በአንዶኒ ኢራኦላ ቦርንማውዝ ከኤፍኤ ካፕ ውጭ ሆነዋል በሜዳቸው 2-0 በመሸነፍ። እንግዲህ በዘንድሮ የውድድር ዓመት እንደ ኤቨርተን አነስተኛ ግብ ያስቆጠረ ክለብ የለም። 23 ግብ ብቻ ነው ያስቆጠረው እና በዚህም ወቅት ተሽሎ የሚገኘው ኤቨርተን ከኢፕስዊች ታውን እና ከሳውዝሃምፕተን ብቻ ነው። 17ኛ 18ኛ ደረጃ ነው። በፕሪሚየር ሊጉ ከፍተኛ ቁጥር ያለውን ግብ በማስቆጠር 18ኛ ደረጃ ነው የሚገኘው እና ግብም ለማስቆጠር የሚቸገር ክለብ ነው እና በዘንድሮ የውድድር ዓመት ከፕሪሚየር ሊጉ ከሊቨርፑል እና ከኖቲንግሃም ፎረስት በመቀጠል ኤቨርተን ዘጠኝ ጨዋታዎች ላይ ግብ ባለማስተናገድ ሶስተኛ ክለብ ነው፣ clean sheet በመጠበቅ ማለት ነው። ይሄ ደግሞ በሼን ዳይክ ጊዜ የተመዘገበ ነው። የሼን ዳይክን እግር ኳስ እንደምታስታውሱት ማግባት ባትችል እንኳን እንዳይገባብ ማድረግ አንዱ ታክቲክ ነው። ስለዚህ አሰልጣኙ ቀድሞ የሚጠነቀቁት እንዳይቆጠርባቸው ነው። በማግባቱ በኩል እንግዲህ የተጫዋቾች የግል quality የሚወስንበት አይነት ቡድን የሚገነቡት እና የሊቨርፑል ደጋፊዎች በዚህ ዙር የሼን ዳይክ ball ስለማይኖር ይህን ጨዋታ በስጋት አያዩም ማለት ነው፣ ከስጋት በጸዳ መልኩ። ምክንያቱም ሊቨርፑልን በየትኛውም ክለብ ሆኖ ከሚፈትኑ አሰልጣኞች መካከል አንዱ ሼን ዳይክ ነው። በበርንሌይ ያለ የየርገን ክሎፕን ሊቨርፑል ሶስት ጊዜ አሸንፈዋል። በኤቨርተን ከመጡ በኋላ ፈታኝ ቡድን መገንባት ችሏል። በተለይ ረዣዥም ተጫዋቾች፣ የ set piece ክለብ፣ ከ set piece በፕሪሚየር ሊጉ ሼን ዳይክ እስከሚለቅበት ጊዜ አንስቶ ከአርሴናል በመቀጠል ካልተሳሳትኩኝ ከኒውካስልም በላይ ሆነው ከፍተኛ ቁጥር ያለውን የ set piece ኳስ ያስቆጠሩ ናቸው። በተለይ በአንድ ጨዋታ ከወልቭስ ጋር አራት ግብ አስቆጥሯል። ከ set piece ብቻ 4-0 ወልቭስን አሸነፉ። አራቱም ግብ የተቆጠረው ከ set piece ነው። Own goal ቢኖረውም ዳውሰን ላዩ ላይ ቢያስቆጥርም አራት የቆሙ ኳሶችን አስቆጥሮ 3 ነጥብ የሚቀበል፣ በፕሪሚየር ሊጉ ብዙም የማይማርክ እግር ኳስ የሚጫወት ክለብ ነው እና ይሄ አንዱ የሼን ዳይክ የሚታወቅበት የእግር ኳስ መንገድ ነው። ኤቨርተን እንግዲህ ለመጀመሪያ ጊዜ ባለፉት ሁለት የፕሪሚየር ሊግ ጨዋታዎች ከረፍት በፊት ሶስት ሶስት ግብ አስቆጥሯል። ይሄ የቡድኑ አንዱ የጥንካሬ ማሳያ። ቶትናምን ከረፍት በፊት 3-0 መምራት ችሎ በአጠቃላይ 3-2 በጨዋታው ማሸነፍ ቻሉ። ከሌስተር ሲቲ ጋር ከረፍት በፊት ሶስት ግብ አስቆጠሩ። የዴቪድ ሞይስ ኤቨርተን ማለት ነው እና ይሄ በኤቨርተን በኩል የሚነሳ ነገር ግን አንድ ቁጥራዊ መረጃ ላስታውሳችሁ። ዴቪድ ሞይስ በእግር ኳስ ታሪኩ ከሜዳ ውጪ አሸንፏቸው ከማያውቃቸው ክለቦች መካከል አንዱ ሊቨርፑል ነው። በፕሪሚየር ሊግ በርካታ ጨዋታዎችን በአሰልጣኝነት ካደረጉ ትላልቅ አንጋፋ አሰልጣኞች መካከል አንዱ ዴቪድ ሞይስ ነው። እኔ እንኳን በእድሜ ሳስታውስ ከ2005 4 ጊዜ አንስቶ ኤቨርተንን ማሰልጠን የጀመሩ በነ ሊ ካርዝሊ፣ ይሄ በቅርቡ የእንግሊዝ ብሔራዊ ቡድን ጊዜያዊ አሰልጣኝ የነበረው ኳስ አቁሞ አሰልጣኝ እስከሚሆን ድረስ እንግዲህ ዴቪድ ሞይስ ማሰልጠን አላቆሙም ማለት ነው። በዴቪድ ሞይስ ውስጥ መሰልጠን የቻለ አንዱ ተጫዋች ነው። በሌላ በኩል ደግሞ እነ ሚካኤል አርቴታ ዘመን ወደ 2010 አካባቢ በዛን ጊዜም አሰልጣኙ እንግዲህ የኤቨርተን አሰልጣኝ ሆኖ ረዘም ላለ ጊዜ አሰልጥኗል። ግን አንድም ጨዋታ ከሜዳቸው ውጭ ሊቨርፑልን በሌላ ክለብ በዌስትሃምም ሆነው ከሜዳቸው ውጭ ማሸነፍ አልቻሉም እና በታሪክ አጋጣሚ ውስን በርካታ ጨዋታዎችን አድርገው የተወሰኑ ጨዋታዎችን ከአራት አምስት ባልዘለለ መልኩ ያሸነፈ አሰልጣኝ ነው እና በመርሲሳይድ ደርቢ አሁን ላይ ከሚገኙ አሰልጣኞች፣ በአጠቃላይ በእግር ኳስ ከሚገኙ አሰልጣኞች ሁሉ ከፍተኛ ቁጥር ያለውን የመርሲሳይድ ደርቢን በአሰልጣኝነት የመራ አሰልጣኝ ነው እና የዴቪድ ሞይስ ሪከርድ የሚያስገርም ነው። በእግር ኳስ ታሪክ ለመጀመሪያ ጊዜ ከሜዳ ውጪ ያሸነፈው ክለብ ማለት ከ top six ክለቦች ነው የምላችሁ የለንደኑን አርሴናልን ነው። ዌስትሃምን ይዞ 2-0 በተጠናቀቀው የውድድር ዓመት ኤሜሬትስ ላይ ከ74 ጨዋታ በኋላ። በወቅቱም ይህን ጉዳይ አንስተን ነበር እና በኤቨርተን በኩል ያሉ መረጃዎች ይህን ይመስላሉ። ወደ ሊቨርፑል ስንመጣ እንግዲህ 19 ተከታታይ ጨዋታ አልተሸነፉም። 14ቱን አሸንፈዋል። በአምስቱ አቻ ተለያይተዋል። ወጥ የሆነ ብቃት ማሳየቱን ይሄ ቡድን አጠናክሮ ቀጥሏል። በአጠቃላይ ደግሞ ከትላልቅ ጨዋታዎች ማግኘት ካለበት 36 ነጥብ 30 ነጥቡን አሳክቷል። ይሄ ቡድን እንግዲህ 56 ነጥብ ይዞ ነው አሁን ላይ በአንደኝነት እየመራ የሚገኘው። ባለፉት 19 ጨዋታዎች በፕሪሚየር ሊግ በእያንዳንዱ ጨዋታ ግብ አስቆጥሯል። ብቸኛ ክለብ ማለት ነው በፕሪሚየር ሊጉ። በኖቲንግሃም ፎረስት ነው ለመጨረሻ ጊዜ የተሸነፈው፣ ለመጨረሻ ጊዜም ግብ ሳያስቆጥር የወጣው። በዚህም እንግዲህ ለ19 ተከታታይ ጨዋታዎች ግብ ሲያስቆጥር የክለቡ ኮከብ መሐመድ ሳላህ ቀጥተኛው አስተዋጽኦ 58% ይይዛል በእነዚህ ጨዋታዎች ውስጥ ማለት ነው። ይሄ የሚያስደንቅ ቁጥራዊ መረጃ ነው እና ሊቨርፑል እንግዲህ ባለፉት ጨዋታዎች አብዛኛውን ግቦች ያስቆጠረው በሁለተኛው 45 ነው። ይሄ ከመጀመሪያው 45 የተሻለ ቡድን ይዞ በመቅረብ ወይም more የሚያጠቃውን ሊቨርፑል ሁለተኛው 45 ላይ ነው እየተመለከትን የምንገኘውና መሐመድ ሳላህ እንግዲህ በ21 ግብ የፕሪሚየር ሊጉን ኮከብ ግብ አግቢነት እየመራ ነው የሚገኘው። ከ21 ግብ ውስጥ ግን 12ቱን ያስቆጠረው ከሜዳ ውጪ ነው። ከ12ቱ ደግሞ ስምንቱ ክለቦች አሁን ላይ ከ1 እስከ 8 የሚገኙ ናቸው፣ ኖቲንግሃም ፎረስት ሲቀር ማለት ነው። ይሄ የመሐመድ ሳላ የተለየ ሪከርድ ነው። 13 ግብ የሆነ ኳስ እንዲሁም 13 ጊዜ ግብ ሲያስቆጥር፣ ይቅርታ፣ 13 ጊዜ ግብ ሲያስቆጥር 8 ግብ የሆነ ኳስ አመቻችቶ ማቀበል የቻለው በ12 ከሜዳ ውጪ ጨዋታ ነው። ስለዚህ የሳላ ሪከርድ በመርሲሳይድ ደርቢ ይቀጥል ይሁን የሚለውን ዛሬ ምሽት እንመለከታለን። አንድ የመጨረሻ የመርሲሳይድ ደርቢ ከማይረሱ አጋጣሚዎች ውስጥ የሚጠቀሱ 10 አጋጣሚዎች አሉ። ይህ በመርሲሳይድ ደርቢ የምናስታውሳቸው ለምሳሌ በፕሪሚየር ሊጉ ታሪክ ከፍተኛ ቁጥር ያለውን ቀይ ካርድ የተመዘዘበት ጨዋታ ይሄ ነው። 26 ቀይ ካርድ አለው። በሁለተኛነት የተቀመጠው ሊቨርፑል እና ማንቸስተር ዩናይትድ ነው። 22 ቀይ ካርድ በእርስ በርስ ግንኙነት ማለት ነው። ነገር ግን የመርሲሳይድ ደርቢ ላይ ከፍተኛ ቁጥር ያለውን ቀይ ካርድ የተመለከተው ቡድን ኤቨርተን ነው። ይህን እንግዲህ መግቢያ ላይ የጠቀስኩላችሁ more aggressive የሆነ ቡድን በመገንባት ነው ኤቨርተኖች የሚታወቁት እና የሊቨርፑል ተጫዋቾች በየጊዜው ጠንካራ ጉዳት ያስተናግዳሉ። አንደኛው አጋጣሚ እንግዲህ የጋሪ ማካሊስተር በኤፕሪል 16 2001 በተጠናቀቀ ደቂቃ 94ኛ ደቂቃ በቅጣት ምት አስቆጥሮ 3-2 ሊቨርፑል ያሸነፈበት በጄራርድ ሁዬ ጊዜ የምናስታውሰው ከማይረሱ የመርሲሳይድ ድሎች መካከል ሊቨርፑል ያስመዘገበው ነው። ሁለተኛው እንግዲህ በ2012 ኬኒ ዳግሊሽ የሊቨርፑል አሰልጣኝ ሆኖ በተሾሙበት ስቲቨን ጄራርድ ሃትሪክ አንፊልድ ላይ የሰራበት ከጉዳት ተመልሶ ከረፍት በፊት በግራ እግሩ ባስቆጠረበት፣ ከረፍት በኋላ ከሱዋሬዝ minus የተደረገውን ኳስ እንዲሁም ሶስተኛዋን ግብ በግራ እግሩ አስቆጥሮ ሊቨርፑል 3-0 ማሸነፍ የቻለው። ሌላኛው በ2012 የማይረሳው አጋጣሚ ብሬንዳን ሮጀርስ ከኬኒ ዳግሊሽ ከተረከቡ በኋላ October ወር ላይ ከጨዋታው በፊት ዴቪድ ሞይስ አንድ አስተያየት ሰጥቶ ነበር። ሉዊስ ሱዋሬዝ በፕሪሚየር ሊጉ dive የሚያደርግ አጥቂ ነው እና ዳኞቹ በትኩረት ሊከታተሉት ይገባል ብሎ አስተያየት ሰጥቶ ነበር ዴቪድ ሞይስ። ጨዋታው በተጀመረ በ9 ደቂቃ ሱዋሬዝ አስቆጠረ። ልክ ዴቪድ ሞይስ የሰጠውን አስተያየት አይነት celebration ዴቪድ ሞይስ ፊት ሄዶ አውቆ በመውደቅ celebrate ያደረገበት 2-2 የተጠናቀቀው የጉዲሰን ፓርክ ጨዋታ ነው። ሉካኩ የምታስታውሱ ከሆነ አስደናቂ heading ሬና ቆሞ እያየ ነው ማስቆጠር የቻለው እና ይሄም የማይረሳ አጋጣሚ ነው። ሌላኛው እንግዲህ ሊቨርፑል ለዋንጫ በሚፎካከርበት ወቅት በ2013 November ወር ላይ 3-3 የተጠናቀቀው ጨዋታ ነው። ሱዋሬዝ፣ ኩቲኒዮ እንዲሁም ዳንኤል ስቶሬጅ ተቀይሮ ገብቶ በ heading አስቆጥሮ 3-3 የተጠናቀቀው አጋጣሚ ነው። ሌላኛው እንግዲህ በሊቨርፑል ቤት በርካታ ተጫዋቾች የተዘዋወሩበት የ2014ቱ ሉዊስ ሱዋሬዝ በተሸጠበት ዋጋ 13 ተጫዋቾች የፈረሙበት፣ ግማሽ ሳውዛምፕተን ወደ ሊቨርፑል የመጣበት የውድድር ዓመት ላላና፣ ሎቭረን፣ ክላይን፣ ሪኪ ላምበርት በርካታ ተጫዋቾችን ሊቨርፑል ያዘዋወረበት ዓመት እነ ማሪዮ ባሎቴሊ፣ ማሪዮ ማርኮቪች፣ እነ አልቤርቶ ሞሬኖ፣ ማርኪዮስ በርካታ ተጫዋቾች የፈረሙበት የውድድር ዓመት ሊቨርፑል በስቲቨን ጀራርድ ቅጣት ምት እየመራ 94ኛ ደቂቃ ላይ ፊል ጃጋይልካ ከ area ውጪ አስደናቂ ግብ አስቆጥሮ 1-1 ያለቀው ነው። እና በቅርብ የሆነ አንድ የፕሪሚየር ሊግ ቪዲዮ ስመለከት በፕሪሚየር ሊጉ በደርቢ ከተቆጠሩ አስደናቂና አስገራሚ ግቦች ውስጥ ይሄ የጃጋይልካ አንፊልድ ላይ ያስቆጠረው ግብ ስድስተኛ ነው ሰባተኛ ላይ ተቀምጦ አይቼ ነበር በቅርብ ሳምንት ውስጥ እና የሚያስገርም አጋጣሚ ነው። ልክ እንዲህ አይነት ግብ ደግሞ የፑሽካሽ award ን ያሸነፈው አወዛጋቢው የመሐመድ ሳላ ግብ በአንፊልድ 2017 ሳም አላርዳይስ ጊዜያዊ የኤቨርተን አሰልጣኝ ሆኖ በተሾመበት አንፊልድ ላይ እንግዲህ ሳላ ያስቆጠራት የመርሲሳይድ ደርቢ ግብ የፑሽካሽ አሸናፊ ነበረች በጊዜውና የምንጊዜውም የመርሲሳይድ ደርቢ አስደናቂ ግብ ውስጥ አንደኛ ደረጃ የተቀመጠ ነው።
ያ ግብ እና የሳላ ቴክኒክ እዛ ጋር የሚያስደንቅ ነው፣ ግን በዚህ ደረጃ የተጋነነ ግብ አልነበረም። እዚህ ጋር በትክክል አስቀምጦ ለማለፍ የዛን ያክል አጋን ነው። በጊዜው የፑሽካሽን የሸለሙበትን ምክንያት በደንብ ይታወቃል። ሳላ ቢያንስ ሁለተኛ ወይ ሶስተኛ መውጣት ነበረበት። የአመቱ ምርጥ ተጫዋቾች ተርታ መሰለፍ ነበረበት። ምርጥ 11 ውስጥ መግባት ነበረበት። በአንድ የውድድር ዓመት 44 ግቦችን ማስቆጠር የቻለ አስደናቂ የውድድር ዓመት ነው የሳላ የመጀመሪያ የውድድር ዓመት እና በዛ የምናስታውሰው ነው። ሌላኛው ጉዳይ እንግዲህ የአብዛኛው የሊቨርፑል ደጋፊዎች ትውስታ የማይረሱት አጋጣሚ የዲቮክ ኦሪጊ 95ኛ ደቂቃ ቫንዳይክ ሞክሮ የግቡን አግዳሚ መልሳ የመጣቸውን ኳስ 95 ደቂቃ ከ52 ሰከንድ ላይ እንግዲህ ያ አጋጣሚ የሆነ ተአምር ሊፈጠር ካልተፈለገ በስተቀር ይሄ እንደዛ አይነት ኳስ እንዴት ሊመለስ እንደሚችል ራሱ የሚገርም ነው። ቫንዳይክ ቆርጦ ኳሱን ከፍ ባለ ርቀት ነው እንግዲህ እንደወጣ አብዛኛው ደጋፊ ተስፋ የቆረጠበት ኳስ ነበር ቫንዳይክ የሞከረው። ኳሷ ግን የግቡን አግዳሚ ነጥራ ስትመጣ ኦሪጊ ያስቆጠረ። የርገን ክሎፕ የአሊሰንን IQ ከሊቨርፑል ተጫዋቾች ከሁሉም ይበልጣል ብለው የደመደሙበት ጨዋታ ነው። የምታስታውሱ ከሆነ አሊሰንን ቫንዳይክ እንዲለጋ፣ አሊሰን እንዲለጋ ቫንዳይክ box ውስጥ ሆኖ አሊሰንን ያጣድፋል። ሰዓቱ እየተጠናቀቀ ስለሆነ የተጨመረው 95 ደቂቃ ነው። ተጨማሪ አንድ ደቂቃ ዳኛው ያጫውታል። የኤቨርተን ግብ ጠባቂ ፒክፎርድ ባባከነው ሰዓት ምክንያት እና ቫንዳይክን ሲያጣድፍ፣ ቫንዳይክ አሊሰንን ሲያጣድፍ እንግዲህ አሊሰን ለቫንዳይክ ኳሱን ከማሻማት ይልቅ አንድ step ወደፊት ለትሬንት አሌክሳንደር አርኖልድ ነው pass ያደረገው እና የሊቨርፑል ጥራት ያለው pass ደግሞ ከአሊሰን ይልቅ በተሻለ ሁኔታ cross ሊደረግ የሚችለው በአርኖልድ ነው። ያንን አጋጣሚ እንግዲህ ተጠቅሞ ኦሪጊ ያስቆጠረበት ከደርቢ አጋጣሚዎች የማይረሳው በታሪክ ይሄኛው ነው። ሌላኛው እንግዲህ 2-2 የተጠናቀቀው ቅድም መግቢያ ላይ ያነሳውላችሁ አራት የሊቨርፑል ተጫዋቾች የተጎዱበት፣ የ VAR አሳፋሪ ውሳኔ የታየበት፣ የጆርዳን ሄንደርሰን 94ኛ ደቂቃ ግብ በየትኛውም መስመር ተሰምሮ ያ ኳስ እንደተሻረ እስከ ዛሬ ድረስ ያጨቃጭቃል። ተሽሮ እንግዲህ በኮቪድ ወቅት ነው፣ ሊጉ የጀመረ አካባቢ ነው። ሊቨርፑል የአምናው ሻምፒዮን እየተባለ በሚጠራበት ወቅት ነው። የመጀመሪያ የመርሲሳይድ ደርቢ ጨዋታ አራተኛ ነው አምስተኛ ሳምንት ላይ የሚደረገውና ሊቨርፑል ሀ ብሎ የተጫዋቾችን ጉዳት በዛ የውድድር ዓመት የጀመረበት ጨዋታ ነው። ከዛን ጊዜ በኋላ የሊቨርፑል ተጫዋች ወደ ሜዳ የሚመለስ ሳይሆን ይባስ ከሜዳ የሚርቅ የሚበረክትበት ወቅት ነበር እና ይሄ የማይረሱ የደርቢ አጋጣሚዎች ነው። እናንተ ደግሞ በ comment መስጫ የማትረሱትን ሌላ የደርቢ አጋጣሚዎች፣ ለምሳሌ እኔ ከማስታውሰው አጋጣሚ ጆንሰን የሚባል አንድ መላጣ አጥቂ ነበር፣ ኤቨርተን የሚጫወት ፈጣን የሚያስጨንቅ አጥቂ ነበር እና በአንድ ወቅት ፔፔ ሬና ላይ ያስቆጠራት ግብ፣ ሬና ኳሱን ይዞ ከራሱ መስመር ካለፈ በኋላ ድጋሚ ጆንሰን ፊት ላይ የወረወራት ኳስ 3-1 ሊቨርፑል የተሸነፈበት፣ እንዲሁም ማርቲኔዝ የውሃ መጠጫ እቃዎችን በካልቾ የመቱበት የሳዲዮ ማኔ የመጨረሻ ደቂቃ ግብ 94ኛ ደቂቃ ሰኞ ምሽት የተደረገ ጨዋታ ይመስለኛል እሱ እና እነዚህ አጋጣሚዎች አይረሱም። እናንተ የምታስታውሱትን ደግሞ በ comment መስጫ እያስቀመጣችሁ፣ ፕሮግራማችንን like እያደረጋችሁ፣ አዲስ የሆናችሁ subscribe በማድረግ፣ እንዲሁም ከሀገር ውጭ የምትገኙ እንደ ሁል ጊዜው በ Super Thanks በ super sticker ድጋፋችሁን ለዚህ ቻናል እያበረከታችሁ፣ ከዚህ ፕሮግራም በመቀጠል እንግዲህ አርሴናል ሌላኛው የአጥቂ ክፍል ተጫዋች ጉዳት አጋጥሞታል። በዛ ዙሪያ ደግሞ የተወሰኑ ደቂቃዎችን ከእናንተ ጋር በመረጃ ቆይታ እናደርጋለን። ሰላም ቆዩ።